በአሁኑ ሰዓት ግን ትክክለኛ ክርስትና እናትና አባት አለ ብዬ አላስብም። የሚያዋጣው ለታቦትና ለመልአክ መስጠት ነው ብዬ ባልደመድምም ጥሩ ክርስትና አባትና እናት ከተገኘ ምንም ችግር የለውም፣ ይሰጣል። በአስተማማኝ እጅ ላይ ሆነው ግን ብዙ ገጠመኝ ያጋጠመኝ ግን በተሞክሮ ከጥናት አንጻር ከገጠመኞች አንጻር ግን በእውነት ነው የምላችሁ ለታቦት የተሰጠ ልጅ ነው የሚጠበቀው። እውነት እኔ በጣም ብዙ አይቻለሁ። ግን የቤተክርስቲያንን መዋቅር እየተቃወምኩ አይደለም። አዎ ክርስትና እናትና አባት ያስፈልጋል። ይሄ ዝምድናን ያጠናክራል። ክርስትና ጉርብትናን ያጠናክራል። ለዛ ብለው ነው አባቶች social life ላይ በጣም ጠንካራ እንድንሆን አንዱ ያንዱ መንፈሳዊ እገዛ እንዲያስፈልገው ብለው ያደረጉልን። ግን የክርስትና እናት ራሷ ወይም የክርስትና አባት ራሱ ልጆቻቸው መናፍቅ ያደረጉበት ገጠመኝም ደግሞ አቅርቤያለሁ የዛሬ 3 ዓመት። መልሰው የክርስትና እናትና አባቶች ደግሞ የክርስትና ልጆቻቸው መተት የሚያደርጉም አጋጥመውኛል። ደግሞ እንደገናም ደግሞ በዝሙት የክርስትና እናት የክርስትና ልጇንም ሆነ የክርስትና አባት የክርስትና ልጁን በመጥፎ መጥፎ በሆነ ልማዶች ውስጥ የከተቱ፣ በሱስ ውስጥ የከተቱ፣ አብረው ጫት የሚቅሙ ሁሉ አጋጥመውኛል። በጣም ብዙ አይነት የክርስትና እናትና አባቶችን አይቻለሁ። ስለዚህ ምንድን ነው ጥቅሙ? ክርስትና አባትና ክርስትና እናት ጥቅሙ በሃይማኖቱ ሲዝል በሃይማኖት ማጠንከር፣ ሲራብ ሲጠማ ና ብሎ ማብላት ማጠጣት፣ ሲራቆት ማልበስ፣ ቤተክርስቲያን ሄዶ እንዲቆርብ ማድረግ፣ እናትና አባቱ ቢሞቱ እንደ ልጅ ከልጅ ጋር ማሳደግ። ልጆች ካሉኝ እኔ ለምሳሌ የክርስትና ልጄን ሲራብ ሲጠማ ወይም ደግሞ በሃይማኖቱ ሲዝል ባየው ልመክረው ይገባል። መክሬው አስተምሬው ና ብዬ ጠርቼ ተገቢው መንገድ ማሳየት አለብኝ። ሕፃን ሆኖ ከሆነ አብሮ ከልጆች ጋር ማሳደግ፣ ትልቅ ሆኖ ከሆነ ደግሞ መምከር፣ መስመር ማስያዝ፣ አልሰማም ካለ ደግሞ የራሱ ምርጫ መከተል ነው። ግን የክርስትና እናትና አባት ትልቁ ግዳጅ ምንድነው? በሃይማኖት ያንን ልጅ መስመር ማስያዝ ማለት ነው። ከመጡ በኋላ የሚተኙ ሰዎች የሉ፣ ለጥ ይላሉ እንቅልፋቸውን ከላያቸው ለመንፈስ ስለወጣ ነው፣ ስለሄደላቸው ነው። በሌላ ጎን ደግሞ ተጠምቆ ከመጡ በኋላ እቤት ከገቡ በኋላ ራሳቸውን የሚታመሙ ሰዎች አሉ። ያ ምንድነው? እቤት ቁጭ ብሎ የጠበቃቸው መንፈስ ተጠምቆ ከመጡ በኋላ ስለሚገባባቸው ነው ማለት ነው። እና ተመልሶ ይገባል ማለት ለመንፈስ እኛ ልባችን ዝግጁ ነው ማለት ነው። Ready ነው፣ መንፈሱን ለማስተናገድ ዝግጁ ነው ማለት ነው። ክርስቶስ ነካቸው። እሱ ብቻ ይንካችሁ። ብቻ በቤት ውስጥ ያለው መንፈስ ይነቃበት። እንዴት ያሰቃያችሁ እንደነበር ይታወቅበት። ጫፍ ካገኘ የሰው ልጅ በጣም በጣም ረጅም መንገድ መሄድ ይችልበታል። በኃጢአትም ቢሆን በጽድቅ ይችልበታል። እና የሰይጣን ማህበርተኛ ሆናችሁ፣ ግብረ ሰዶም ሆናችሁ፣ ሌዝቢያን ሆናችሁ ከኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮና ከስርዓቷ የወጣችሁ ሰዎች ቤተሰቦቻችሁን check አድርጉ፣ ራሳችሁን check አድርጉ። ለዚህ ኃጢአት የተዳረጋችሁት በዚህ የዛር መንፈስ ምክንያት ነው። ከዛም ደግሞ ዛር መንፈስ እንኳን እናንተ ቤት ውስጥ ባይኖርም እንኳን ይሄ ዛር መንፈስ ያለባቸው ሰዎች በቡዳ በልተዋቸዋል፣ በልጅነት ይሁን በአዋቂነት። የነዚህ ሰዎች መንፈስ በቡዳ ሲበላችሁ የእነሱን ባህሪ ነው የምታስተናግዱት። እንደነሱ ነው የምትሆኑት፣ እንደሆኑት ነው የምትሆኑት። ለፈቃዳቸው ፈቃደኛ ነው የምትሆኑት፣ ለስሜታቸው ፈቃደኛ ነው የምትሆኑት። በጨነቃችሁ ሰዓት የምትጸልዩት ጸሎት ምን ያህል ኃይል እንዳላት መጀመሪያ እንድታውቁ። በጣም ጭንቅ ሲሆንባቸው አንዳንድ ሰዎች ምንም እንኳን ሙስሊም ኦርቶዶክስ ምንም ይሆኑ እውነተኛው ፈጣሪ እባክህን አንተ አለ የተባልከው ሰማይ ላይ ያለው ሲሉ ይሰማቸዋል። የሚገርማችሁ ለምን በጭንቅ ሰዓት ሃይማኖት በራሱ እንትን ይላል፣ እንትን ይልና ያልፍና ወደ እውነተኛው ፈጣሪ እንደ ራሔል እንባ ይደርሳል። ሰባቱን ሰማይ ሰንጥቆ ሄዶ እግዚአብሔር ጋር ይደርሳል። ጸሎታችን እንባችን ማለት ነው። የከዳም ቢኖር አውሊያ የሚመለክበት ቃልቻ የሚመለክ ጠንቋይ ቤት ውስጥ ሆነው እንኳን የሚጸልዩትን ጸሎት ይሰማል እግዚአብሔር። ለምን ሲባል ጠንቋይ ቤት ውስጥ ሆነው አሁን ቡና ከዚህ በፊት አቅርቤያለሁ። ቡና እያፈላች ባለ ሁለት ሶስት ጡት ጀበና ቡና እየቀዳች እግዚአብሔርን ትጠራ የነበረች ሴት ነበረች። ለጠንቋዩ ቡና እያፈላችለት እግዚአብሔር ሆይ የለህም ሰው ላይ እንደዚህ ሲደረግ አትፈርድም እያለች ይሰማታል። ከልቧ ነበር የምትጸልየው። ይህን ቤት አታፈራርስም? የእውነት ያ ቤት ፈራረሰ። ጠንቋዩ አይሞት አሟሟት ነው የሞተው፣ ትል በትል ሆኖ። እግዚአብሔር ነው የሚሰራው። በአንደበት ላይ ያለው ኃይል ከባድ ነው ቤተሰቦቼ።
የአፍህን ፍሬ ትበላለህ እኮ የሚለው ይሄን ነው። ኤልያስ ምንድን ያለው? የተወለደውም በእሳት ክርታስ ስለሆነ ከሰማይ እሳት ወርዳ እነዚህን 50ዎቹን ትብላ ሲል እሳት ከሰማይ ወርዶ 50ዎቹን ትበላ ነበር። 3 ጊዜ ነው ያደረገው። ሰማዩን የለጎመው በቃሉ ነው። ኤልያስ ብዙ ጊዜ ስራ ሰርቷል። በመጽሐፍ ቅዱስ ውስጥ ብዙ በቃላቸው ስራ የሰሩ አባቶች አሉ። ኃይልን የፈጠሩ አባቶች አሉ። በሰው ላይ ያለውን በሽታ ያስወገዱ፣ አጋንንትን የገዙ፣ አጋንንትን ያንበረከኩ በቃላቸው በቃል ብቻ ስራ የሰሩ በጣም ብዙ ቅዱሳን አሉ። እንደገና ደግሞ በተቃራኒው በቃል ብቻ ብዙ ሰዎችን የረገሙ ያሟረቱና በእርግማንና በሟርታቸው በጥላ ወጊነታቸው ይሁንብህ በማለታቸው በክፋት በማሰባቸውና በመናገራቸው የሆነባቸው ሰዎች አሉ። ቃል እንደ ተረካቢው ነው። ሰይጣን ከተረከበው ያስፈጽሟል፣ መላእክት ከተረከቡትም ያስፈጽሙታል። እናንተ free will ወይም ነፃ ፈቃዳችሁን ለማን ነው የሰጣችሁት? በእናንተ ላይ ሆኖ ቃልን የተናገረው እግዚአብሔር ነው? መላእክት ናቸው? ወይስ እርኩስ መንፈስ ነው? እኔ ላይ አይሰራብኝም፣ በእኔ ላይ ኃይል የለውም ብለን ስንናገር በአፋችን ነው ወይስ በልባችን ነው ይህን ቃል የተናገርነው? አዎ ኃይል የለውም ብሎ ልባችሁ ነግሯችኋል? አዎ በእኔ ላይ ሰይጣን ኃይል አይ በአፍህ ዝም ብለህ ትለፈልፋለህ እንጂ ዝም ብለሽ ታወሪያለሽ እንጂ ኃይልም አለው፣ ባለፈው እንደዚህ አላደረገሽም አይልህም ልብህ ወይም ኃይልሽም? ለይምሰል በሰው ፊት አረ እኔ ስልጣን የለውም እኔ ላይ እያልሽ በልብሽ ግን ደህና አድርጎ ያንደባለለሽ ጊዜ የለም። ለይምሰል ለሰው ፊት ግን እንደማይነካሽ የምትናገርበት ጊዜ ኖሮ ማለት ነው። እና አንዳንዴ ቃል ከአፍ ላይ የሚመጣው ቃል ሳይሆን ልብ ውስጥ ያለውን ሐሳብ ነው ወደ አፍ የምናመጣው። በልብ መዝገብ ውስጥ ያለውን ነው ወደ አፍ የምናመጣው። እና ቃል ስል አፍ ላይ ያለውን ብቻ ማለት አይደለም፣ በልብ የታሰበውን በአፍ የተነገረው ማለት ነው። እና ሁለት ነን የሰው ልጆች በጣም ከባዶች ነን። እሺ በልባችን ያሰብነውን ነገር በሙሉ የምንናገር ሰዎች ነን ወይስ በልባችን ያሰብነው ሌላ በአፋችን የምንናገረው ሌላ ከሆነ በአፋችን እንድንናገር ያደረገን ማን ነው? የአፋችን ቃል የማን ነው? የልባችን ሐሳብ የማን ነው? የት ጋር ነው እኛ ያለነው? አይምሮ ላይ ነው? ህሊና ላይ ነው? ልብ ላይ ነው ያለነው ወይስ አፍ ላይ ነው ያለነው? እኛነታችን ምኑ ጋር ነው ያለው? ምን ያህል ሰው እየጠፋ እንደሆነ ሲናገሩ ያሳዝናል። አረ መምህር ብዙ ሰው እየጠፋ ነው፣ እንዲህ ዝም ብሎ እኮ የሚደውሉት በፌስቡክ ስልክ ቁጥሬ ለቅቄ አለ አንዱ ከወንድማማቾች ውስጥ አንዱ ስልክ ቁጥሬ ለቅቄ ይደውላሉ። በቃ መሆን እንፈልጋለን፣ ችግር የለውም በቃ ይሁን እንዴ ሁሉም አንድ አይነት ነገር የሚናገሩት። እኔ ምን ድሮንስ መቼ እንትን አልኩና ምን አደረገልኝና፣ በጣም ብዙ ሰው ምን አደረገልኝና ነው የሚሉት። እግዚአብሔር በህይወት መኖራቸውን መቆየታቸውን ራሱ እንደ ዋጋ እንደ ቸርነት አይቆጥሩትም። እና ይደውላሉ ብዙ ሰዎች። የሚደውሉት ግን ባለማወቅ ይመስለኛል አለ። አሁን ሲያስበው ባለማወቅ ነው፣ ዝም ብለው ነው የሚደውሉት። በቃ ወጣቶች፣ ተማሪዎች ምናምን ዝም ብለው አባል መሆን ይፈልጋሉ እና እደነግጣለሁ አለ። አሁን ይህ ሁሉ ሰው አባል ሊሆን ነው ምንድን ነው እሱ? እና አሁን ላይ ሳስበው የባዕድ አምልኮ እምነት ተከታይ ልጆች በጣም በጣም የዚህ ነገር አባል እየሆኑ ነው። አልሸሹም፣ ዞር አሉ። እዛው ዞሮ ዞሮ እናታቸውም ጠንቋይ ቤት የምትሄደው ሰይጣን ጋር፣ አባታቸውም ደብተራና ስር ማሽቅጠል በጣሽ ነው ከሆነ በቃ እነሱም ልጆች እንደዚህ ነው የሚሆኑት። ተመሳሳይ ነገር ነው የሚሆነው፣ አባል ነው የሚሆኑት። ለምሳሌ ለተዋርሶ ብሎ ጨለማ ክፍል ውስጥ ተቀምጦ ቀዳዳ እንዳይኖር ብርሃን እንዳይገባ በጨለማ ውስጥ ቁጭ ብሎ ሰይጣን እንዲዋረሰው የሚፈልግ ሰው እንዴት ነው የሰይጣን ማህበርተኛ ማይሆነው? እዚህ ጋር እኮ ፈቅዷል እኮ ለእውቀት ላብሾ ለግርማ ሞገስ ምናምን ብሎ ሰይጣንና አሃቤ ብሎ ከተዋረሰው፣ ጫካ ሄዶ ሰይጣንና ብሎ ገብቶ እንዲገባለት ከተዋረሰው እዚህ ጋር የሰይጣን ማህበርተኞች የማይሆንበት ምክንያት ምንድን ነው? የእሱ ሰውዬ ልጆችስ ደግሞ ለምንድን ነው የማይሆኑት? ያው ነዋ፣ በፈቃድ የመጣ መንፈስ ነው እዛ ቤት ውስጥ ያለው። በየቀኑ ለሴቶች መስተፋቅር የሚሰራ ከሆነ፣ መተት የሚሰራላቸው ከሆነ፣ የገበያ የስንፈተ ወሲብ የምናምን እያለ የዕቁብ የሎተሪ እያለ የሚሰራላቸው ከሆነ ይሄ በፈቃድ እዚህ ቤት ውስጥ የሚሰራ መንፈስ እዛ ቤት ውስጥ ያሉትን የሰውየው ልጆች የማይቆራኝበት ምክንያት ምንድን ነው? እና ልናስተውል ይገባል። በጣም በጣም ጥንቃቄ የሚያስፈልገው ነገር ልጆቻችሁ ከእጃችሁ ካመለጡ እናንተ ምን አድርገው ነው ልጆቻችሁ ያመለጧችሁ? ምን አድርጋችሁ ነው? ምን ምን ልጆቻችሁ ላይ እርምጃ ወስዳችኋል? ታመው በነበረ ትምህርት አልገባ ሲላቸው፣ ስራ እምቢ ሲላቸው፣ ትዳር እምቢ ሲላቸው ለልጆቻችሁ ምን አድርጋችኋል?
የት ሄዳችኋል? ያ ነው ልጆችን ዛሬ መናፍቅ ከፈለገ ሌላ እምነት፣ atheist፣ pagan፣ ዱርዬ፣ ጫትቃሚ፣ አጫሽ የሚያደርጋቸው ያ ነው። ሌላ ማንም አይደለም። ሐሺሽ ይወስዳል። አዎ ያ ወሰንገላ ነው። ጫት ይቅማል። አዎ ወሰንገላ ነው። መጠጥ ይጠጣል። ራሱን ጥሏል። ፀጉር ይጠቀልላል። ቤት ውስጥ ዱርዬ ነው። ተርዚና ወጥሮ ጉንጩን ወጥሮ ጫቱ እንደዚህ ይዞ ቤት ይገባባችኋል። እናንተ ፊት አይሰማችሁም። በቃ ወሰንገላ ነው። ወሰንገላ በቤታችሁ ውስጥ አይ እኛ ካልተመለከም ብትሉ ከሆነ በዘር ያልፋል። ወይም ደግሞ ወሰንገላ መንፈስ ያለባት ሴት በቡዳ በልተዋለች፣ ወይ ሕፃን ሆኖ ወሰንገላ መንፈስ ያለበት ሰው በቡዳ በልቶታል። ወይ ወሰንገላ መንፈስ ያለባቸው ሰዎች መተት መስተፋቅር ሲያደርጉ ወይም ደግሞ እዛ ቤት ውስጥ የሆነ ነገር ሲያደርጉባችሁ፣ ምቀኛ ሲሆኑባችሁ ያ ወሰንገላ ልጆቻቸው ላይ ያርፋል። አንዳንዴ ግቢ ውስጥ የሚወረወሩ ኮተቶች፣ መተቶች ለልጆች ላይ ያርፋል። ከዛ የዛ ነገር ተጠቂ ይሆናሉ። አስታውሳለሁ አንድ እናት ልጆቿ ግንኙነት ያደርጋሉ፣ እህትና ወንድም ማለት ነው። እና ደረሰችባቸው። በጣም ተናደደች፣ ቀጠቀጠቻቸው። ግን እሷ ደግሞ መተተኛ ናት እና ጎረቤት ላይ መተት ታደርጋለች። በጣም የሚገርማችሁ ነገር በጣም ጨዋዎች ናቸው መተት የተደረገባቸው ሰዎች፣ በጣም የቤተክርስቲያን ልጆች ናቸው። ማለቴ ሄደው ያገለግላሉ ማለት ሳይሆን በጣም መንፈሳዊ ናቸው፣ ጥሩ ልጆች ናቸው፣ በጣም ስነስርዓት ያላቸው እና መተት ወረወረችባቸው እዛ ግቢ። በዛው መተቱን በወረወረችበት ወር ውስጥ ማለት ነው። ግን መተቱ የተወረወረው በሌላ ጉዳይ ነው፣ በሌላ በትልልቆች ሰዎች ጉዳይ ነው መተቱን የወረወረችው እና ችግር እንዲፈጠር ነው የፈለገችው። ግን ጎን ለጎን ከችግሩ ጎን ለጎን ደግሞ ምን ይዞ መጣ? ልጆቿ በዝሙት እንደወደቁ ሁሉ የዚችም ሴትዮ ልጆች በዝሙት ወድቀው ሁለቱ ችግር ተፈጥሮ ሰማች። መተት የተወረወረባቸው ቤተሰቦች ማለት ነው። ልክ እዚህ ቤት ውስጥ ያለውን ኃጢአት እዚህ ቤት ደገሙ። እዚህ ቤት ውስጥ ያለውን ኃጢአት እዚህ ቤት ውስጥ ደገሙ። የሚገርመው ነገር አንድ አይነት ሆነ። ለምን? መንፈሱ ከዚህ ቤት መጥቶ እዚህ ቤት እንደዛው ነው መስራት የሚፈልገው። ማን ነው ሲባል ጠቋር ነው። ጠቋር እዚህ ቤት ይመለካል። አዎ። ጠቋር ምን ያደርጋል? እህትና ወንድም ወይም አባትና ልጅ ወይም እናትና ልጅ ወይም ደግሞ ዘመዳማቾች ወሲብ እንዲፈጽሙ ያደርጋል። አዎ። እዚህ ቤትም መጥቶ ልክ እንደዛ ነው ያደረገው። ግን እንዴት ኃይል አገኘ ሲባል እነዚህ ልጆች በዝሙት እንዲወድቁ ገፋፍቷቸዋል ማለት ነው። ቤት ነው የሚውሉት ማለት ነው። ገብቷል፣ ተወርሯል መንፈሱ። በቻለው መጠን ያክል ኃጢአቱን ለማስራት ጥረት ያደርጋል። በዚህ ልክ እንኳን መተት ተወርውሮ ጨዋ የሚባሉ ልጆችን በዝሙት የሚጥል ከሆነ እየጾሙ እየሰገዱ እየጸለዩ ያሉ አባቶችንስ እንዴት አይፈታተንም? እና ገዳም ያሉ አባቶችን እኮ በዝሙት ይጥላል። 40 ዓመት የዘጋውን አባት እኮ በዝሙት ጥሎታል ይባላል። እኔን ያነካኝም ስንል እኛ ሰንበት ተማሪዎች ወይ አገልጋይ ሰው እንትኑ ምድረ TikToker ና YouTuber የማህበራዊ ሚዲያ እንትኖች ጀግኖች አይነካኝም፣ 40 ክንድ ከኔ ይርቃል። እንዴት የክርስቶስ ልጅ ሆነ ስጋው ደግሞ ተቀብለ አጋንንት አለብኝ እንዴት ትላለህ ይላሉ። አንድም ቀን ግን ስንክሳሩን አንብበውት አያውቁም። አንድ ቀን የአባቶቻችንን ገድል አንብበው አያውቁም። ገዳም ያሉ ማር ይስሐቅን፣ ፊልክስዩስን፣ አረጋዊ መንፈሳዊ የመጽሐፈ መነኮሳትን እንኳን አንብበው አያውቁም። እንዴት ሰይጣን እንደሚፈትን፣ እንዴት እንደሚያንደባልል፣ መጥቶ እንዴት እንደሚፈታትን አባ እንጦንስ፣ አባ መቃርስ፣ አባ ጳውሊ እነዚህ አባቶቻችን በአጋንንት እንዴት እንደተፈተኑ እኮ ይናገራል ታሪካቸው። ስለዚህ መንፈስ የሰው ልጆችን እንኳን አምልከውት ባይፈልጉትም እንኳን አንፈልግም ብለው 40 ዓመት ዘግተው እንኳን መጥቶ አንኳኩቶ ሴት ተመስሎ ወንድ ተመስሎ እንጨት ፈላጭ ወይ ደግሞ አጥር እንትን መነኩሴ ወይም ደግሞ ገዳም መጥቶ ባት የታመመ ሰው መስሎ መጥቶ ብዙ ነገር እንደሚያደርግ ከመጽሐፍቶች ተምረናል ማለት ነው። ለዚህ ነው ደካማ ሲሆን የዛን ጊዜ በረታለሁ ያለው ቅዱስ ጳውሎስ፣ ስደክም ያን ጊዜ በረታለሁ ያለው። እና በስግደት በጾም በጸሎት ደክመን ስጋችንን ገርተን አለዝበን ለነፍሳችን እንዲገዛ አድርገን ስጋችንን ማለት ነው ለነፍሳችን እንዲገዛ አድርገን ከነፍስ ጋር አብሮ መንግስተ ሰማያትን እንዲወርስ እየተባበር ነው መስገድ፣ መጾም፣ መጸለይ ትልቁ ጥቅሙ ይሄ ነው። ስጋ አብሮ ከነፍስ ጋር ገነትን እንዲወርስ። አለበለዚያ ነፍስ ብቻዋን ገነትን አትወርስም። ነፍስ ብቻዋን መንግስተ ሰማያትን አትወርስም። ትንሣኤ ስላለ ስጋ ሲነሳ ንጹሕ ሆኖ መነሳት ያለበት። ያለ ስጋ ደግሞ ነፍስ ንጹሕ ልትሆን አትችልም። ስጋ ሲሰግድ፣ ስጋ ሲደክም ነው። ለዚህ ነው መንግስተ ሰማያት በብዙ ድካም የምትገኘው በሐዋርያት ስትነገር። ለዚህ ነው ብዙ ሰዎች መጾም፣ መጸለይ፣ መስገድ በተለይ መናፍቃን ፕሮቴስታንቶች ማለት ነው፣ እኔ አንዴ ድኛለሁ፣ ጌታ አንዴ ሞቶልኛል ይላሉ። አዎ አንድ ጊዜ መዳን ተፈጽሟል። ከዛ በኋላ ያለው መዳን ግን እኛ ነን የምንፈጽመው። ሁልጊዜ መመስላት ምሳሌ አለች።
ክርስቶስ ካዳነ በኋላ መንገዳችንን ይዘን የምንሄደው እኛ ነን። የከፈተልን መንገድ ይዘን የምንሄደው እኛ ነን። እሱ መጥቶ ገነትን ከፈተልን። ወደ ገነት ለመግባት ግን እርምጃ መጀመር አለብን። ጉዞ እሱ ነው ተግባራዊ ክርስትና ማለት። ለምሳሌ ይሄ ቁልፍ አለ እና ደጋግሜ የምናገረው ማለት ነው። እኔ ለልጄ ለዘቢብ graduate ስታደርግ የመኪና ስጦታ ልሰጣት ፈለግኩ ያርግላትና እና ህዝብ በተሰበሰበበት በቤት ውስጥ ይኸው እንኳን ደስ ያለሽ congra ብዬ ይሄን ብሰጣት ይሄን ስታይ ምን ትዝ ይላታል? ወይ ቤት ነው ወይ መኪና ነው። ምንድነው አባዬ ስትል መኪና ነው እላታለሁ። ይሄን ቁልፍ ስታይ መኪናው ነው በአይምሯ ውስጥ የሚሳለው። መኪናው ግን እዛ ቤት ውስጥ የለም። ከዛ በጣም ህዝቡ ደስ ይለዋል። ፕሮግራሙ አለቀ። መኪናውን ያስቀመጥኩት ናዝሬት ነው። ሄደሽ ከናዝሬት መኪናዋን አምጫት፣ እዛ ነው ያስቀመጥኳት። ስለዚህ እንኪ ቁልፉን ብዬ እሰጣታለሁ። መኪናው ጋር አልደረሰችም። መኪናው ግን የእሷ ነው። የእሷ ለመሆኑ ማረጋገጫው ቁልፉ ቢሆንም ቁልፉ ግን መኪናው ጋር መድረስ አለበት። ብቻውን ይሄ ስለማይነዳ፣ ይሄ ማለት ማተብ ማለት ነው። ቁልፉ ማለት ማተብ ነው። ወደ መኪናው መሄድ አለባት፣ መኪናውን ለመዘወር። ወደ መኪናው ለመሄድ ደግሞ በሌላ ሰው መኪና ነው የምትሄደው። በእግሯ ትሄዳለች፣ ትራንስፖርት ታወጣለች፣ ዋጋ ትከፍላለች። ቁልፉ ከተሰጣት ቦታ ተነስታ ወደ መኪናው ለመሄድ የምታደርገው ሂደት ነው ክርስትና ውስጥ ያለው ተግባራዊ ክርስትና ማለት። Already መኪናው የእሷ ነው፣ ግን ወደ መኪናው አልሄደችም። ወደ መኪናዋ ሄዳ ደግሞ አግኝታት ከፍታ አስነስታ መኪና ተለማምዳ ከዛ በኋላ ደግሞ ይዛ መጥታ ራሷ እየሾፈረች የሚሆን ተጭና የሚምጣ ትምጣ ብቻ መኪናው የራሷ ሆኖ መዘወር እስክትችል ድረስ ገና ምን እያደረገች ነው? ተግባራዊ ክርስትና ወይም ደግሞ ተግባራዊ ሹፌር እየሆነች ነው ማለት ነው። እየተለማመደች ነው ለመዘወር። ልክ ስትችል የዛን ሰዓት እየዘወረች የምትፈልገው ቦታ ትሄዳለች። ክርስትናም እንደዛ ነው። ቁልፉ የክርስቶስ የማዳን ኃይል ነው። ቅዱስ ቁርባን ሊሆን ይችላል፣ ወይ ደግሞ ማተብ ሊሆን ይችላል፣ ወንጌል፣ መጽሐፍ ቅዱስ ሊሆን ይችላል ቁልፉ። ወይም ደግሞ ከዚህ በኋላ የገነት በር ተከፍቷል፣ ዓመተ ምሕረት ሆኗል፣ ዓመተ ፍዳ አልፏል የሚል ነው ቁልፉ። ከዛ በኋላስ በቃ ቁልፉን ይዞ ብቻ ነው መኪና አለኝ ብሎ ማለት ይቻላል። ቁልፉን ይዛ የታለ መኪናሽ ትባላለች። ይኸው ለማለት መኪናው ጋር መሄድ አለባት። መኪናው መምጣት አለበት። መሾፈር እስቲ ንጂው ስትባል መንዳት አለባት። እና ክርስቶስ ያደረገልን ምንድነው? በእጃችን ላይ የህይወትን ቁልፍ ነው የሰጠን። አንዱ ነፃ ፈቃዳችን ነው። እምነት፣ ተስፋ፣ ፍቅር የሚባሉት እነዚህ ናቸው። እነዚህ ሶስቱ በልባችን ውስጥ መኖር አለባቸው። እምነትም ተስፋም ፍቅርም። አለበለዚያ ገነት መንግስተ ሰማያትን መውረስ አንችልም። እና ብትችሉ ማለት ነው በህይወታችን ውስጥ የሚመጣብን ነገር በሙሉ በተግባርና በሩጫ ነው የምናገኘው። በተግባር ዝም ብሎ ተቀምጦ የሚመጣ ነገር የለም። እስቲ እዛ ጋር ደግሞ የሚያጠምቁ አባት አሉ፣ እዚህ ጋር ደግሞ የሆነ ጸበል ፈልቋል በሚለው ብቻ ሳይሆን እቤት መድከም ያስፈልጋል፣ መፍጋት ያስፈልጋል፣ መስገድ ያስፈልጋል። ሰዓቱን ጠብቆ ለጸሎት መነሳት፣ የእንቅልፍ ሰዓታችሁን ማስተካከል። ዝም ብሎ ቲክቶክ እያዩ 5 ሰዓት 4 ሰዓት ድረስ አምሽቶ ከዛ የጸሎት ሰዓትን መስረቅ አይደለም። በቃ በስርዓቱ ከስራ እንደመጡ እራት መብላት ካለበት ተበልቶ፣ ካልሆነ ደግሞ እንደመጡ ጸሎት አድርጎ እራት በልቶ በጊዜ መተኛት። ለምን ጠዋት 11 ሰዓት ወይም ደግሞ ለጸሎት ጊዜ ለመነሳት ጸሎት አድርጎ ደግሞ ወደ ስራ መሄድ ከልኩ አያልፍም። እስቲ ዛሬ እስከ ዛሬ ድረስ ቲክቶክ ከተጀመረ እንግዲህ 7 ዓመት ምናምን ሆኖታል። ቲክቶክ ከተጀመረ በኢትዮጵያ እንኳን አሁን ምን አመጣችሁ? ምን አተረፋችሁ? ቲክቶክ እያያችሁ ያልቃል ቪዲዮ ዝም ብሎ ነው የሚያልፈው። ይሄድ ነው ስልኮች ቻርጁ ካላለቀ በስተቀር ዝም ብሎ መሄድ ነው። የዓለምን ቪዲዮ ሁሉ ስታዩ ነው የምታድሩት። በቃኝ አይልም። ምን አመጣን? ምን አተረፍን? እንዲያውም አጎደልን እንጂ። ያጎደለው ምንድን ነው? የእግዚአብሔርን ቃል የእግዚአብሔርን ጊዜ ሰርቀናል። የጸሎት ሰዓታችንን ሰርቀናል። ከነፍሳችን ላይ ለእግዚአብሔር ከምንሰጠው ጊዜ ላይ ሰርቀን ከነፍሳችን ላይ አጉድለናል። በረከትን አጉድለናል። ሰላማችን፣ ፍቅራችን አጉድለናል። ከቤተሰብ ጋር ያለው ፍቅር ራሱ ጎሏል ስልክ በመያዝ። እና ቢቻል ማለት ነው ቢቻል ስርዓቱን ጠብቆ መሄድ የሚቻለው በቃ ቁርጥ ውሳኔ በመወሰን ነው። ከዚህ በኋላ እንደዚህ ነው ማድረግ ያለብኝ ብሎ የሆነ ውሳኔ መወሰን። ሁሉ ነገር ከልኩ አያልፍም።
ምንም ያመጣሁት ነገር የለም። ስልኬን አበላሸው ወይ እንደዚህ ሆንኩኝ ምናምን እንጂ አንገቴን ሰበርኩ፣ ጎባጣ ሆንኩኝ ወይም ደግሞ አይኔን አሳመምኩ እንጂ ምን የሚያተረፍኩት ነገር የለም። አዎ information ደስ ይላል። የሆነ ሰዓት ላይ ታክሲ ውስጥ ምናምን ልታዩ ትችላላችሁ። ከዛ ውጭ ግን ብዙ ማስለመድ አያስፈልግም። ስብከት ማዳመጥ ሲሆን መዝሙር ማዳመጥ፣ በዚህ ነገር መገልበጥ ያስፈልጋል።